ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ እንድንነጋገርበት የፈለግኩት የእግዚአብሔር ቃል ክፍል ሉቃስ ላይ የሚገኝ ነው። ሁላችንም ይህን ጥቅስ የምናውቀው ይመስለኛል። መጀመሪያ መንግስቱንና ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል ሲባል በስብከት ሰምተነዋል፣ መጽሐፍ ቅዱሳችን ላይ አንብበናል፣ ትምህርትም ተምረንበታል። ነገር ግን ጽድቁን መፈለግ ወደ ግል ህይወታችን ስናመጣው ምን ማለት ነው የሚለውን ግን ማንም ሰው የተነጋገረበት ያለ አይመስለኝም። እኔ እንደገባኝ በትንሹ ላስረዳችሁ። ይሄ የኔ አረዳድ ነው። ጽድቁን መፈለግ ወንድማችንን መርዳት ሊሆን ይችላል። የታመመ መጠየቅ ሊሆን ይችላል። ላጣ ሰውን መለገስ ሊሆን ይችላል። መንግስት ቢሮዎች ላይ በትክክል ስራችንን መስራት ሊሆን ይችላል። በተለያየ መንገድ ይገለጣል። ነገር ግን ጽድቁን ፈልጉ ስንባል ሁላችንም የምናስበው፣ እኔ መጀመሪያ አእምሮዬ ላይ የሚመጣው ጸሎት ነው። እውነት ነው፣ ጸሎት የጽድቁን መፈለጊያ መንገድ ናት። ነገር ግን በሰማይ እንደሆነች እንዲሁም በምድር ትሁን ብለን እንጸልያለን አይደለ? በምድር የምናደርገው እግዚአብሔር የሚጠቀምብን ደግሞ እኛን ነው። ስለዚህ ጽድቅን ስንፈልግ፣ የእግዚአብሔርን ጽድቅ ስንፈልግ በምድር ላይ የዕለት ተዕለት ኑሯችንን እያካሄድን ነው ማለት ነው። የዕለት ተዕለት ስትወጡ ስትገቡ፣ የተቸገረ ሰው ስታገኙ፣ ቢሮ አስቸጋሪ ሁኔታ ሲገጥማችሁ፣ በህይወት ውስጥ ውጣ ውረድ ስናልፍ፣ ያን ሁሉ ስናልፍ በጽድቅ ማለፋችን የእግዚአብሔርን መንግስት እንድትመጣ የምናደርግበት መንገድ ነው ብዬ አስባለሁ። እናንተም ይህንን ጥቅስ ወስዳችሁ ደግሞ ታሰላስሉት ዘንድ ጋብዛችኋለሁ።